ስለ ኢትዮጵያ ሰላምን ለምኑ። በአራቱም አቅጣጫ ትንኮሳ ስለበዛባት ኢትዮጵያ፣ መከራ ስለበዛባት ኢትዮጵያ፣ መገዳደል ስለበዛባት ኢትዮጵያ፣ ዘረኝነት ስለነገሰባት ኢትዮጵያ፣ ሰውና ሰው መከባበር ስለጠፋባት ኢትዮጵያ፣ ሁሉ አጋዳይ፣ ሁሉ መሪ፣ ሁሉ ክፉ ስለሆነባት ኢትዮጵያ ጸልዩላት። እግዚአብሔር ኢትዮጵያን ይጠብቅልን። እጆቿን ዘርግታ እግዚአብሔርን አሌሉያ እንድትል፣ እንድትማጸን፣ በፍቅር እንድትኖር፣ የእርስ በርስ ጦርነቱ እንዲቆም፣ ጠመንጃው ወድቆ ማረሻው እርፉ እንዲጨበጥ፣ ሕፃናት በደስታ እንዲያድጉባት፣ ሰው በሰላም ወጥቶ የሚገባባት ሀገር እንድትሆን። ወተዜነዉ ዳኅና ለኢትዮጵያ ወፍሥሓሆሙ ለእለ ያፈቅሩ ስመከ። ለኢትዮጵያ ሰላምን ለምኑ፣ አንተን ለሚወዱ ሁሉ ሰላም ይሁን። አሐዱ አብ ቅዱስ ብሎ ለሚቀድሰው ካህን ሰላም ይሁን። ሲወጣ በዱላ የማይቀጠቀጥባት ቄሱ፣ ምዕመናን እያስቀደሱ በእሳት የማይለኮሱባት ሀገር ትሁን። ዲያቆናቱ በንጽህና የሚያገለግሉባት ትሁን። ሰንበት ተማሪዎቹ በደስታ የሚያገለግሉባት ትሁን። መምህራኑ ፍቅርን የሚሰብኩባት፣ አባቶች ወንጌል ወንጌል ዕጣን ዕጣን ብቻ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የካቴድራሉ ካህናት፣ ወንድሞች ዲያቆናት፣ ዘማሪያን ወዘማሪያት፣ ከሩቅም ከቅርብም ተሰብስባችሁ እዚህ የተገኛችሁ የመጥምቀ መለኮት ቅዱስ ዮሐንስ ወዳጆች እንደምን አመሻችሁ? አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁን መሽቷል። የሱባኤ ዋዜማችን ነው። ከጥቂት ሰዓታት በኋላ ወደ አባ ጊዮርጊስ ዘጋስጫ የጸሎት ወደ ሰዓታቱ እንገባለን። ሱባኤው ገብቷል። እንኳን ለወርኃ ፍልሰታ በሰላም አደረሳችሁ። መዝሙር ዘምረን አጠር አድርገን እንለያያለን። መምህራችን በሰፊው በደንብ ወቅታዊ የሆነና በዚህ ጊዜ ሊሰጥ የሚገባ ትምህርት አስተምረውናል። ስለ ትምህርቱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ስለ ጾምና ስለ ጸሎት ስለ ሱባኤ ነው ያስተማሩት። የእመቤታችን ወርኃ ፍልሰታ ከነገ ጀምሮ ቅዳሴው ይጀምራል። ከዛሬ ማታ ጀምሮ ደግሞ የአባ ጊዮርጊስ ዘጋስጫ ድርሰት የሆነው እጅግ ድንቅ የሆነ የቤተክርስቲያኒቱን ዶግማ የሚያሳይ ልዩ ጸሎት፣ ከእግዚአብሔር ጋር የሚያገናኝ፣ እመቤታችን ስለኛ ወደ እግዚአብሔር እንድትማጸን የሚያደርግ፣ ልቧን የሚያራራ ጸሎት፣ የቅዱስ ያሬድ የቅዱስ ጊዮርጊስ ጸሎት፣ ንዒ ኀቤየ ኦ ድንግል ምስለ ወልድኪ ወፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ፣ ትባርኪን ዘንድ ከተወደደ ልጅሽ ጋር ወደኛ ንዒ የምንልበት ነው። ድንግል ማርያም ወደ ትዳራችን፣ ወደ ቤታችን፣ ወደ ሕይወታችን፣ ወደ ኑሯችን በበረከት ትምጣልን። እሷ የገባችበት ቤት፣ የተገኘችበት ቤት የበረከት ቤት ነው የሚሆነው። ድንግል ማርያም ገብታበት የደረቀ ቤት የለም። ድንግል ማርያም ተለይታው ደግሞ የለመለመ ቤት የለም። ድንግል ማርያም ገብታ ያልባረከችው ቤት የለም። በወንጌል ላይ እንደተጻፈ እንኳን የተገኘችበት ሰርግ በወይን የተትረፈረፈው በድንግል ማርያም አማላጅነት ነው። እመቤታችንን ወደ ቤቱ የወሰዳት ዮሐንስ ወንጌሉ ከሦስቱ ወንጌላውያን ከሌሎቹ ለየት ያለና እስካሁን ያልተጻፉ ወንጌሎችን የጻፈ ትርፋማ ያደርጋል እንጂ እመቤታችንን ማክበር አያከስርም። እመቤታችንን መውሰድ፣ ውዳሴዋን መድገም፣ ቅዳሴዋን መስማት በረከት ነው የሚያስገኘው። አባ ጊዮርጊስ ዘጋስጫ በምስጋና የተሞላው ወድሰኒ ባርክኒ እያላት፣ አባ ኤፍሬም ሶርያዊ ባርክኒ ቀድስኒ እያለ ወድሰኒ እያለችው፣ አባ ጊዮርጊስ ንዒ እያለ ቅዱስ ያሬድ እጅግ በተወደደና ባማረ ጡም ዜማ እመቤታችንን እንዴት አድርጎ እንዳመሰገነ ታውቃላችሁ። በተለይ አንቀጸ ብርሃን የቅዱስ ያሬድ ድርሰት ነው። የቤተ ክርስቲያናችን መዓዛ ቅዳሴ፣ ቅዳሴ ማርያም፣ እነዚህ ሁሉ አባቶች ጸሎት አድርገው ወደ እመቤታችን ስላተረፉበት ነው ያስቀመጡልን። የኢትዮጵያ ቤተክርስቲያን ታሪክ አባቶች እግዚአብሔርን ከማግኘት አልፈው እኛም እንድናገኝበት የተቀመጡ ጸሎቶች ደግሞ የሚጸለዩባት ቤት ናት የኢትዮጵያ ቤተክርስቲያን። ስለዚህ እስከ ዛሬ አባቶቻችን እመቤታችንን በዓይናቸው በጸሎት ያዩበትን ጸሎት ነው ዛሬ የምንጀምረውና እንኳን አደረሳችሁ፣ እንኳን አደረሳችሁ፣ በድጋሚ እንኳን አደረሳችሁ። ጾሙ በረከት የምናገኝበት፣ ሰማይ ለኛ የሚከፈትበት፣ የተዘጉ ደጆች ሁሉ የሚከፈቱበት፣ ቋጠሮው የሚፈታበት፣ ጥያቄያችን የሚመለስበት፣ እንባችን የሚታበስበት፣ በቤተሰብ ደረጃ የደስታ ሕይወት የምንኖርበት፣ በቤታችን ያለው ችግር የሚወገድበት፣ በቤታችን የጎደለው የሚሞላበት ያደርግልን። በዶኪማስ ቤት ተገኝታ ሰርጉን የጎደለውን በመሙላት እንዳሳመረች በእኛ ቤት የጎደለውን ዛሬም የኛ ሕይወት ወይን አጥቶ ውሃ ውሃ እያለ ምግባር ተለይቶት የስነ ምግባር ወይን፣ የቅድስና ወይን፣ የለውጥ ወይን የጎደለው ውሃ ውሃ የሚሸት ሕይወታችንን፣ ጣዕም ያጣውን ሕይወታችንን ድንግል ማርያም ገብታ ታለምልምልን። ሐዋርያት እመቤታችንን ለማግኘት ባደረጉት ሱባኤ ቤተ መቅደሳቸው በሰማያዊ ስርዓት መቀደስ እስኪችል ድረስ ጌታ ባርኮ ቀድሶ አቁርቧቸው አዲስ ሕይወት የአዲስ ኪዳኑን ሕይወት በዚህ ሁኔታ ቀጥል ብሎ በዚህ በረከት የሰጠበት ጭምር ጸሎት ነው። በሱባኤው በሰፊው የምንማረው ስለሆነ አሁን እሱን ብዙ መነካካት አያስፈልግም። ግን ባጭሩ አንዳንድ ነጥቦች ስለ ሱባኤ እንያስካል። ጾምን ከመጀመራቸው በፊት ምዕመናን ራሳቸውን በስጋም በነፍስም ማዘጋጀት አለባቸው። እጅግ በጣም አጭር ነገር ግን ረዥም፣ ትንሽ የምትመስል ግን ከባድ መልስ የምታስገኝ የሱባኤ ወቅት ናት የእመቤታችን ወርኃ ፍልሰታ። ከሰባቱ አጽዋማት የመጨረሻው የዓመቱ ጾም ነው። ክርስቲያኖች በዓመት ውስጥ እንዲጾሙት ከተደነገገው ጾም የመጨረሻው ጾም ወርኃ ፍልሰታ ነው። ዓርብ ሮብ እንዳለ ሆኖ ማለት ነው። ከመስከረም ጀምሮ ጾመ ድህነት ዓርብና ሮብን እንጀምረዋለን። ከዚያ በኋላ ልደት ሲመጣ ጾመ ነቢያትን እንጾማለን ከልደት በፊት። ሁለተኛው ጾም እሱ ነው። ከዛም በኋላ የልደትና የጥምቀት ዋዜማ ገሃድ እንጾማለን። ሶስተኛው ጾማችን እሱ ነው። ከዚያ አብይ ጾም ከመግባቱ በፊት ነነዌን እንጾማለን። አራተኛው እሱ ነው። አብይ ጾም እንጾማለን። አምስተኛው ጾማችን ነው። በዓለ ሃምሳን ተሻግረን ጾመ ሐዋርያት የሰኔ ጾም እንጾማለን። ስድስተኛው ጾማችን እሱ ነው። የመጨረሻው ምንድን ነው? ጾመ ፍልሰታ ነው። እነዚህ እጅግ የከበሩ፣ ያማሩ፣ የተዋቡ፣ የምዕመናንን ልቦና በትዕግስትና እግዚአብሔርን በመጠባበቅ የሚሞሉ የኦርቶዶክሳውያን ክርስቲያኖች አጽዋማት ናቸው። ጤነኛ የሆነ ሰው ሁሉ ከ7 ዓመት ጀምሮ እድሜው መጾም ያለባቸው ጾሞች ናቸው። ወርኃ ፍልሰታ ደግሞ ሕፃናት ስጋው ደግሞ በመቀበል ደጅ በመጥናት የሚሳተፉበት ልዩ የጾም ወቅት ነው። መጾም የሚችሉ ልጆች ጾመው ውለው ቆርበው ከእመቤታችን በረከት የሚያገኙበት፣ የጌታን ስጋና ደም ምግባቸው አድርገው ሲመገቡት ቆይተው መስከረም ሲመጣ በብሩህ አእምሮ፣ በተሳካ በተደላደለ ሕሊና፣ በነቂያ ልቡና ሆነው ወደ ትምህርት ገበታ ሲገቡ ሁሉ ነገር ብሩህ ይሆንላቸዋል። የክርስቶስ ስጋና ደም ሐዘን ትካዜን ያስወግዳል። የደከመ ጉልበትን ያድሳል። የሚብረከረከውን ያጸናል። ያጎነበስነውን ያቀናል። ቀንበር ከላይ ይነቅላል። ሰማይ ማየት የምንችልበትን ዓይኖቻችንን ይገልጥልናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ክርስቲያኖች በዝግጅት መጾም አለባቸው። የተጣላ ታርቆ፣ የበደለውን ክሶ፣ የቀማውን መልሶ፣ የከርሞ ሰው በለን ብሎ ለመማፀን መዘጋጀት አለበት። ሐዋርያት በልዩ ዝግጅት እመቤታችንን ስጋዋን ተቀብለው ለመግነዝና በትክክል ለመቅበር፣ በጥር የሞተችው እመቤታችን በዚያ ጊዜ የሆነውን በጥር ሰምታችኋል። የታውፋንያ እጅ የተቆረጠበት፣ ጌታችን ከነሱ ነጥቆ ወስዶ ከዕፀ ሕይወት ስር እሷን ያኖረበት፣ ሞት በጥር በነሐሴ መቃብር የሚለው የቤተክርስቲያናችን አስደናቂ ትምህርትና ልዩ ጥበብ የሚገለጥበት ወቅት ነው ወርኃ ፍልሰታ። ጥር ላይ የተጀመረው አጀንዳችን የሚዘጋው በዚህ በወርኃ ፍልሰታ ነው። እንደ ልጇ ሞትን ሊገድል የመጣው ልጇ፣ ሞትን ሊያጠፋ የመጣው ልጇ እንደ ሞተው፣ ሰው ሁሉ እንደሚሞተው፣ እሱ ደግሞ በሶስተኛው ቀን እንደተነሳው ከመ ትንሣኤ ወልዳ ትንሣኤዋ እንደ ልጇ ትንሣኤ ሊሆን ይህን ልናከብር ነው ሱባኤውን የምንገባው። እና ወጣ ገባ እያልኩ የምነግራችሁ ብዙ ከሳበኝ እንዳይመሽ ነው። እና በአጭሩ ይህን የመሰለ ሱባኤ ሐዋርያት የገቡት እመቤታችንን ስጠን ብለውት ነው ጌታ። እናም አምጥቶ ሰጥቷቸዋል። እመቤታችንን በዕለተ ሰንበት ሰጥቷቸዋል። ወስደው ቀብረዋታል። ሰኞን ውለው ማክሰኞ በ16 እመቤታችን ተነስታለች፣ አድርጋለች። ስሟ ለዘላለም የተመሰገነ ይሁን። ስለዚህ አዲስ ኪዳን በሁለት እግሩ የቆመበት፣ በምድር ላይ በደንብ የተሰበከበት፣ በአካል በግዘፍ ጌታን አየነው፣ ጌታን አየነው፣ ትምህርቱን ተማርነው፣ ምክሩን ተቀበልነው፣ የባረከውን የሰጠንን ተቀበልን፣ ከእርሱ ጋር በላን ጠጣን፣ ዳሰስነው እያለ አባ ሕርያቆስ የተናገረለትን ጌታ በስጋ ማርያም ነው የተገለጠው። ለእግዚአብሔርሰ አልቦ ዘርእዮ ግሙራ፣ እግዚአብሔርን ያየው አንድ ሰው እንኳ የለም። በአባቱ እቅፍ ያለው እሱ ልጁ ተረከው። እንዴት ተረከው? በስጋ ማርያም ተገልጦ። እግዚአብሔር የታየው ሰው ሆኖ የተገለጠው በእመቤታችን ነው። ከሰማይ ስጋ ይዞ አልመጣም። መለኮት ምሉ በኩለሄ ነው። የማይወሰነው የተወሰነባት፣ የማይቻለውን የቻለች፣ እሳተ መለኮትን የታቀፈች፣ እሳት ጡቷን ያጠባች ድንግል ማርያም እናታችን ሞትን ቀምሳ እንደ ልጇ የተነሳችበት ነው ፍልሰታ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ በዚህ ሱባኤ ወቅት ምዕመናን ወደ ሱባኤው ከመግባታቸው በፊት ጥርት ያለ ንጹሕ ልብ፣ በእምነት የተገነባ፣ በተስፋ የተሞላ፣ ይደረግልኛል የሚል ናፍቆት፣ ሰዓት እየቆጠሩ መጾም ብቻ ሳይሆን እግዚአብሔርን ለማግኘት ለጥያቄያችን መልስ ለማግኘት ጭምር ፍጹም በሆነ ጥንቃቄ። ሁለት ሱባኤ ናት፣ 14 ቀን ነች። እነዚህን ቀናቶች በጥንቃቄ ልንጾም ያስፈልጋል። ከነዚህም 14 ቀናት ውስጥ ቅዳሜና እሑዶቹ ጠዋት የምንመገብባቸው ናቸው። ምንም እንኳን ጥሉላትን ባንመገብም፣ ነገር ግን ምንም ቢሆን ማለዳ ሰንበት ከመስራተ ትንሣኤ ከቅዳሴ በኋላ እንቀምሳለን። ውለን የምንጾምበት፣ ጾመን የምንቀምስበት፣ አስቀድሰን የምንቀምስባቸው ቀናቶች በጣም ትንሽ ናቸው። ስለዚህ ከ14ቱ 10ሩን ቀናት በዚህ ሁኔታ ነው የምናሳልፈው። 15 የሐዋርያት መሰብሰብ አንድ ላይ መገናኘት ይዘከርበታል። 16 ትንሣኤዋ ነው። ለትንሣኤዋ በሰላም ያደርሰን፣ ሱባኤያችንን በሰላም ያስፈጽምልን። በዚህ ሱባኤ ወቅት ለሀገራችን ሰላምን ለምኑ። ወተዚአነው ዳህናሃ ለኢየሩሳሌም ወፍሥሓሆሙ ለእለ ያፈቅሩ ስመከ ይኩን ሰላም በኃይልከ ወትፍሥሕት ውስተ ማኅፈደ ክበዲከ በእንተ አኀውየ ወቢጽየ ይትናገሩ ሰላመ በእንቲአኪ። ስለ ኢየሩሳሌም ሰላምን ለምኑ አለ ዳዊት። ስለ ኢትዮጵያ ሰላምን ለምኑ። በአራቱም አቅጣጫ ትንኮሳ ስለበዛባት ኢትዮጵያ፣ መከራ ስለበዛባት ኢትዮጵያ፣ መገዳደል ስለበዛባት ኢትዮጵያ፣ ዘረኝነት ስለነገሰባት ኢትዮጵያ፣ ሰውና ሰው መከባበር ስለጠፋባት ኢትዮጵያ፣ ሁሉ አጋዳይ፣ ሁሉ መሪ፣ ሁሉ ክፉ ስለሆነባት ኢትዮጵያ ጸልዩላት። እግዚአብሔር ኢትዮጵያን ይጠብቅልን። እጆቿን ዘርግታ እግዚአብሔርን አሌሉያ እንድትል፣ እንድትማጸን፣ በፍቅር እንድትኖር፣ የእርስ በርስ ጦርነቱ እንዲቆም፣ ጠመንጃው ወድቆ ማረሻው እርፉ እንዲጨበጥ፣ ሕፃናት በደስታ እንዲያድጉባት፣ ሰው በሰላም ወጥቶ የሚገባባት ሀገር እንድትሆን ወተዚአነው ዳህና ለኢትዮጵያ ወፍሥሓሆሙ ለእለ ያፈቅሩ ስመከ። ለኢትዮጵያ ሰላምን ለምኑ፣ አንተን ለሚወዱ ሁሉ ሰላም ይሁን። አሐዱ አብ ቅዱስ ብሎ ለሚቀድሰው ካህን ሰላም ይሁን። ሲወጣ በዱላ የማይቀጠቀጥባት ቄሱ፣ ምዕመናን እያስቀደሱ በእሳት የማይለኮሱባት ሀገር ትሁን። ዲያቆናቱ በንጽህና የሚያገለግሉባት ትሁን። ሰንበት ተማሪዎቹ በደስታ የሚያገለግሉባት ትሁን። መምህራኑ ፍቅርን የሚሰብኩባት፣ አባቶች ወንጌል ወንጌል ዕጣን ዕጣን ብቻ የሚሸቱባት ሀገር ትሁን ኢትዮጵያ። የሚያስታርቁ ሽማግሌዎች በደስታ የሚኖሩባት፣ የሚያድጉ ልጆች በተስፋ የሚለመልሙባት፣ በማኅፀኗ ልጅ የተሸከመች እናት የትኛው ምድር ላይ ነው ብላ ምወልደው ብላ የማትጨነቅባት ሀገር እንድትሆን ለኢትዮጵያ ሰላምን ለምኑ። በእንተ አኀውየ ወቢጽየ ይትናገሩ ሰላመ በእንቲአኪ። ስለ ወንድሞቼና ስለ እህቶቼ ጸልዩ አለ። በአንቺ በውስጥሽ ሰላም ይሁን አልኩኝ። ወበእንተ ቤተ እግዚአብሔር አምላኬ ኀሠሥኩ ሠናይተኪ። ስለ እግዚአብሔር አምላኬ ቤት ሰላምሽን ለመንኩ። ኢትዮጵያ ሆይ መቅደሱ በሰላም ውሎ እንዲያድር፣ ሕዝቡ እግዚኦ የሚልበትን መቅደስ ሲመለስ በእሳት ነዶ እንዳያጣው እግዚአብሔር ኢትዮጵያን ሰላም ያደርግልን። ስለዚህ ሱባኤያችን ለሀገራችን ሰላም የምንማጸንበት፣ በአራቱም አቅጣጫ ያለው የጦርና የጦር ወሬ የሚቆምበት፣ ዘረኝነት የሚነቀልበት፣ ጥላቻና ጭፍን ብሔርተኝነት፣ ብሔርተኞች ውይ ይሄ መንገድ አላዋጣንም የአባቶቻችን ይሻላል ብለው ነቅተው አንድነት የሚሰብኩበት እንዲሆን ልቦና ይስጥልን። ለዘረኞቹ፣ ለሚከፋፍሉት ልቦና ይስጥልን። በጎጥ ለተቧደኑት ልቦና ይስጥልን። እንዲህ ብለን የምንጸልይበት ሊሆን ያስፈልጋል እና ይህ ሱባኤ በጣም ወሳኝ ነው የሀገር ታሪክ ለመቀየር። ለዚች ሀገር በትክክል ሀገራዊ ስሜት ብሽሽቅ የሌለበት ሃይማኖት ያላት ኦርቶዶክስ ነች። ብዙዎቹ እኛን ለማበሳጨትና ለማብሸቅ ምን እየተሰራ እንደሆነ ታውቃላችሁ። ስለዚህ ነገር ከተናገርን ብዙ የምናዝንባቸው አካላት ስላሉ እግዚአብሔር ከሰማይ ይመልከትና ቤተክርስቲያናችንን ይጠብቅልን። በዚህ ትዕግስት ውስጥ ለኢትዮጵያ ሰላምን ለምኑ። የብሽሽቅ ሀገር እንዳትሆን፣ የመተኳኮስ ሀገር እንዳትሆን፣ የመተነኳኮስ ሀገር እንዳትሆን፣ የጥላቻ ሀገር እንዳትሆን በዚህ ሱባኤ ውስጥ ስለ ኢትዮጵያ ሰላምን ፈልጉ። ህሱ ሰላማ ለኢትዮጵያ፣ የኢትዮጵያን ሰላም ፈልጉ። ለሀገሪቱ ሰላም እንጸልይ። ግዴላችሁም፣ እግዚአብሔር ይሰማናል። ሀገራችንን ሰላም ያደርግልናል። መንገዳችን የቀና የሚቀጥለው 2018 የሰመረና ያማረ ዘመን ይሆንልናል። እግዚአብሔር የተሻለ ዘመን ያምጣልን። እመቤታችንን ንይ በሏት። ኢትዮጵያ አስራት ሀገሯ ናት። እሷ ከመጣች ሰላም ይሆናል። ማድጋው ባዶ ነው ብላ ተናግራ ይሞላል። ታማልደናለች። ከሰማዩ ንጉሥ፣ ከምድርና ከሰማይ ንጉሥ፣ ከዓለማት ፈጣሪ ከልጇ ዘንድ አማልዳ አስምራ እኛን ከጥፋት እንድንድን ለምና አማላጅነቷ እንዲደርሰን እመቤታችን ድንግል ማርያም ትለምንልን። ስለዚህ እንዲህ የምንማጸ